ከዳቦ ቀሻቢነት ይሰውርህ። እንዴት ሰንብተሃል ወዳጄ? ሰላም ነው? እንዴት ሰንብተሃል? በማለት የወሬ ጥረቃዬን ወደ መጀመሩ መግባት መርጫለሁ። እናልህ ያው እንደ ልማዴ ሰንበትን አረፋፍጄ ከመኝታ የተነስቼ ራብጤ የሚሞረሙረውን የወንደላጤ አፌን በዳቦ ልሽር ከደንበኛዬ ኪዮስክ ዳቦዬን ገዝቼ ስመለስ እማማ ድባቤን ሰንበትን አስቀድሰው ሲመለሱ ከርቀት አየኋቸውና በራችን ላይ ቆሜ ጠበቅኳቸው። እሳቸውም አይተው ይኖሮ ገና በርቀት እንዳሉ
አንተ ወሬ ቀለቡ እንዴት አረፈድክ?
ሲሉኝ እግዚአብሔር ይመስገን እንደምን አረፈዱ እማማ ድባቤ አልኳቸው። እሳቸውም ያችን ፌዘኛ ሳቃቸውን አስቀድመው
ኧረ ዛሬስ ተመስገን ነው፣ ንቅፍ ሳደርግህ አፍህን ሞልታ አመሰገንከው
ሲሉኝ ግራ ቢጋባኝ ማንንም እማማ ድባቤ አልኳቸው።
ተወው፣ ዋናው ምስጋናው ነው። ስማ እንጂ ለመሆኑ በጧት ፌስታል ጨብጠህ ከየት ነው የምትመጣው?
አሉኝ። ከኪዮስክ ዳቦ ገዝቼ።
አይ አንተ ሰንበትም አደል እንደ ልማዳችን ቡናችን አፍልተን እያወጋን ቁርሳችን አንድ ላይ አንበላም ኖሯል። ምን አስቸኮለ? የምትሄድበት ኖሮ ነው?
አይ ኧረ የምሄድበትስ የለኝም፣ ግን ዛሬ ምን ነክቶኝ እንደሆነ እንጃ ሆዴን አለቅጥ ሲሞረሙረኝ ላስታግሰው ብዬ እንጂ።
ማታ ናፈቁ ጋር ጎራ ብለህ ይሆናላ በጠዋት የሞረሞረ።
ኧረ እንዲያውም
እና አሁን በጠዋት የጠመደህን ራብ በምን ልታስታግሰው ነው?
በዚህ ነዋ፣ በዳቦ።
ተው እንጂ ዳቦ ነው እንዲህ ያዝከው?
እንዴ ታዲያ ምን መስሎት ነው እማማ ድባቤ?
ሎሚ። አንተ ልጅ እና ይችን ዳቦ ብለህ የገዛት appetizer ልትሆን መሆኑ ነው። ሰምተሃል? እና አሁን እንደማን ይሙት ይችን በገለባ ፌስታል ጭምድድ አድርገህ ያስካትን ዳቦ በልተህ ልጠግብባት ኖሯል። ለድባቤ የሰንበት ፍርፍር ማነቃቂያ ልታረጋት እንጂ።
ቢሆንም ባዶ ሆዴን ታስታግስልኛለች፣ እንስፍስፍ ወስፋቴን ተግ ታደርግልኛለች እማማ ድባቤ።
እስቲ ተወኝ። አይ የዘንድሮ ስመ ዳቦ እንኳን ያንተን የጎረምሳውን ሆድ ልታስታግስ የራሷንም ሆድ ማዳኛ አቅም የላትም ልጄ።
እንዴ ኧረ ዛሬ ደግሞ ዳቦ ሆድ አላት እንዳይሉኝ እማማ ድባቤ።
እና እንዴት ነው ዳቦ ሆድ የሌላት? ያውም እንደ ዛሬ ሰው ሳይሆን ሆደ ሰፊ ናታ ዳቦዬ።
ሆደ ሰፊ እንዴ? ሆደ ሰፊ ማለት እኮ ቻይ ማለት ነው እማማ ድባቤ።
እና እኔስ ምን አልኩ?
ስለ ዳቦ እኮ ነው እያወራን ያለ ነው። ረስተውት ነው?
ማ እኔ ድባቤ? አንተም መሰልኩ መነሻን ረስቼ ላይ ላዩን ምፏልል ያብዬ ንከክ ወደምየለከ እካለች ናፈኩ።
ኧረ እማማ ድባቤ።
እና የዳቦን ወደ ሰፊነት ስነግርህ ካልገባህ አልገባኝም ማለት እንጂ ላይ ላይ ዘላይ ውሌለሽ ታደረገኝ።
እሺ ይቅርታ፣ በቃ እሺ እንገሩኝና ያሳምኑኛ። ዳቦን ወደ ሰፊ ያደረጋ ማን ነው?
ሰውና ሌላ ማን ይሁንልህ? እግዚአብሔር ስንዴውን ሰጠ፣ ሰው እንደ ዘመኑ ዳቦውን ጋገረ። በደጉ ዘመን ዳቦን ከነሙሉ ክብሩ ብታየው የሚያምር ብትበላው የሚያጠግብ አድርጎ ኖረበት።
እሺ ይሁን። ታዲያ የሆዱ ስፋት ምኑ ላይ ነው እማማ ድባቤ?
ምን አስቸኮለ አንተ? ልነግርህ አይደል? የዚያ ዘመን ዳቦ ሆዱን ዘንጠል አድርገህ ስቆርሰው ቡጡ ጥብስቅ ያለ ነበር። በዚያ ላይ ጣሙ ዛሬ ኬክ የምትሉትን በእጥፍ የሚያስከነዳ እኮ ነበር። አይ ዘመን፣ አይ ጊዜ፣ አይ ጊዜ። ደሞ እኮ ልጄ አንዳንድ የእኛ ዘመን ቀበጥ ደግሞ አለልህ። ቡጥ አልወድም እልህና በሰፊ ሆዱ እምቅ ሽምቅ ያደረገውን ቡጥ ፈልፍሎ አውጥቶ ላዩን ብቻ መርጦ የሚበላም ነበረልህ። እስቲ ልብ ካለ አሁን የአስካትን ዳቦ አውጣና ሆዷን ክፈት። ፍርክስክስ ብላ መሬት ከመሙላት አልፋ ፍርካሿን ታቅፈህ ባትቀር የአንተ ዘመን ዳቦውም ሰውም ሆደ ባዶ ነው።
ኧረ እማማ ድባቤ።
እና ይልቅ ብትፈልግ እንደ ክኒን በውሃ አወራርዳት፣ ብትፈልግ እንዳሻ አርጋትና ና። እኔ እንደውም የዳቦ ነገር እርም ብዬ ወጥቶልኛል።
እርም ብዬ ወጥቶልኛል? ምን ነው ዳቦ ተው እንዴ? ሐኪም ከለከለው?
አንተ ይሄን ደግሞ ማን ነገረብኝ?
የእናንተ ዘመን እኮ ጉድ ነው። ፌስቡክ ላይ ወጣሁ እንዴ?
ኧረ እንዲያውም
ታዲያ ሐኪም በቀጥታም ባይሆን ሰበብ ሆኖ ዳቦ እርም እንዳሰኘኝ ማን ነገረ?
ኧረ እኔ ማንም አልነገረኝም። ብቻ ልዑል ሐኪም ቤት ሄደሽ ጠቅላላ ምርመራ ካላረግሽ ብሎ አጉል ስላስጨነቀኝ ዓርብ ዕለት ሄጄ እመረመራለሁ አላሉኝም?
እኮ እሱ ነው አለዚህ ሁሉ ያበቃኝ። እሱ በሚኖርበት ሀገር እያሰበ ድሃ እንደ ሀገሬ ሁሉን ትቼ ሁሉን ረስቼ እንዳልኖር በነጋ በጠባ ጤናሽን ተመርምረሽ ውጤቱን ላኪልኝ እያለ ያስገፈግፈኛል።
አሃ ልክ ነዋ። ያውም እርስዎ ዕድለኛ ስለሆኑ የሚያስብ የሚጠነቀቅለው ልጅ ስላለው ነው እማማ ድባቤ።
እኔ ሲሉ ሰምታ ዶሮ በጢስ ታንቃ ሞተች አለች ናፈኩ። እንዲያው ያዩት የሰሙትን ሁሉ እኛ ላይ ካልዘረገፉ አይሆንላቸውም እንጂ እኔ ሐረግ ሬሳዬ፣ ድንገተኛዬ፣ ነጭ ሽንኩርቴ ማሬ ሄዶ ብለህ እስቲ ንገረኝ።
ኧረ እማማ ድባቤ ወደ ኋላማ አይሂዱ። ታሞ ከመማቀቅ አስቀድሞ መጠንቀቅ ሲባል አልሰሙም?
የሰማሁ እንደሆነሳ ታዲያ መጠንቀቅ ማለት አንዳች በሌለበት በየሐኪም ቤቱ እየሄድኩ የሌለ በሽታ ማስጎርጎር ነው አሉ።
እንዴ ለቻለና አቅሙ ላለውማ ሳይታመሙ ሳይወድቁ በፊት በሰላሙ ጊዜ በቁም ነው መመርመር።
እሱም ብዬማ ነበር የሄድኩት።
እና ምን ተገኝቶቦት ነው ሐኪሙ ዳቦ የከለከለዎት?
ሐኪሙ ዳቦ የከለከለሽ ማንን?
እርስዎን።
መቼ ነው ሐኪም እኔን ዳቦ የከለከለኝ? አንተ ሐኪም ዳቦ ከለከለኝ ስል ሰምተሃል?
እንዴ አዋ።
አንተ ደግሞ እርግጠኛ ሆነ አዎ ትላለህ፣ አታፍርም?
ኧረ እማማ ድባቤ ዛሬ ደግሞ አሁኑ ያሉትን ሁሉ አሁን በአሁን ይክዱኛል እንዴ?
ማን ነው ከሃዲ አንተ? ይልቅ ዘለህ እኔ ላይ ከመከመር ጆሮህን በዶሮ ላባም ቢሆን ኮርኮር አድርገው እና ሐኪም በቀጥታም ባይሆን ሰበብ ሆኖ ዳቦን እርም አሰኘኝ አልኩ እንጂ ሐኪም ዳቦ አትብይ ብሎ ከለከለኝ የሚል ካፌ ወጥቷል? እስኪ ንገረኝ።
አሃ እንደሱ ነበር እንዲህ ያሉት።
ከመገመትና የመሰለውን እየሞሉ ተሳስቶ ከማሳሳት እህ ብሎ አድምጦ አጣርቶ መስማት ነው የሚሻለው ልጄ። በላሁን በቁሜ አታስጮኸኝ። ዳቦ የሚያሰኘኝን እንቆቅልሽ መስማት ከፈለክ ልብሴን መቀየሪያ ዕድሜ ስጠኝና ና
አሉና በቆምኩበት ጥለውኝ ሲሄዱ እኔም በፌስታል ጨብጬ የያዝኳትን ዳቦዬን ይዤ ወደ ቤት ገባሁ። እንዳሉኝም ጊዜውን ገምቼ የዳቦ እርም ይሁንብኝን ታሪክ ልሰማ የማማ ድባቤን ሳሎን እንደ ሳምንቱ እንዳይጮሁብኝ ተጠንቅቄ በዝግታ ሳንኳኳ
ታይተሃል፣ ወሬ ቀለቡ ዝለቅ
አሉኝ። ገብቼ ዘወትር ከምቀመጥበት ነጠላ ሶፋ ላይ ከፊት ለፊታቸው ተቀመጥኩ። እንደተለመደው የሰንበት ቡና ሊፈላ አንጓች ቡናውን እየቆላች ነው።
እሺ እባክህ ዳቦህን ተጉመጥምጠህ መጣህ
ሲሉኝ፣ ኧረ እንዲያውም በሞራሌ ላይ ሲረማመዱብኝ ከነፌስታሏ ጣል አድርጊያት ነው የመጣሁት።
ደግ አድርገሃል። ላይጠቅመኝ እጄን አረጠበኝ ያለችን ሴት ታሪክ ታውቃለህ?
ኧረ አላውቅም።
ተው ይቅርብህ። ለካ ፈንግል ፊት ስለ ዶሮ አይወራም።
ምን አሉኝ እማማ ድባቤ?
ይቅርብህ፣ አይጠቅምህም።
ምኑም እማማ ድባቤ?
ዳቦውም ወሬውም።
እንዴ አንዳንድ ቀን ደግሞ ያበዙታል እማማ ድባቤ።
አበጀሁ፣ ደግ አደረኩ። ተው አልኩህ፣ አትሰማም? እኔም ላይ ጠቅመኝ አጉል ነካክቼ ነው ዳቦ እንዲህ ዋና አጀንዳ የሆነ የሚያንተከትከኝ።
እሺ በቃ የእኔን ትቼዋለሁ። እስቲ እርስዎን ይንገሩኝ፣ ምን ገጥሞት ነው?
የእኔንማ የዳቦ ነገር ብነግርህ ልጄ ተረት ተረት የሚመስል እንጂ እውነትም አይመስልህ።
እኮ ምን ሆነው ምን ገጥሞት?
ዓርብ ዕለት ሐኪም ቤት እሄዳለሁ እንዳልኩ የልጄን ትእዛዝ ልፈጽም ብዬ ያው ደምም ምናምንም ስጪ ማለታቸው አይቀርም አልኩልህና በባዶ ሆዴ ነው የወጣሁት። ልባርክ፣ በዚያ ላይም ዓርብ ነው።
እሺ።
እናልህ የፈራሁት አልቀርም። ደሜንም ምኔንም ምርመራዬን ሁሉ ሰጥቼ ውጤት በ7 ሰዓት ተኩል ሲሉኝ አሁን ተነስቼ ቤት ሄጄ ብመጣ ወጪውም የትየለሌ ነው። እስከዚያ ያገኘሁትን ነገር ቀማምሼ እዚሁ አካባቢ ቆያለሁ አልኩልህና እኔ እናትህ ከሐኪም ቤት ወጥቼ ዞር ዞር ስል ቦሌ ዋናው መንገድ ዳር አንድ ፎቅ ስር የሆነ ቤት አይቼ መግባት።
እሺ።
ገባሁልህና መቼም አንዳንድ ቀን ያዝል የለም እኔ እናትህ ለየትኛ ሆዴ ያገኘሁትን ቀምሼ እውላለሁ የመጣ ይምጣ አልኩልህና ቦታ አይቼ መቀመጥ።
እሺ።
ኋላልህ ገና ቂጤ መሬት ሳይዝ አንዷ እየተፍለቀለቀች መጣችልህና ምን ልታዘዝ ማማ ስትለኝ ፈራ ተባ እያልኩ እንዲያው ለምናልባቱ ብዬ ልጄ ኬክ እንዳልበላ ዓርብ ነው፣ ዳቦ ካለ ዳቦ በሻይ ስጪኝ አልኳት።
እሺ።
ልጅትም አይ ይቅርታ ማማ ዳቦ የለንም ግን የጾም ኬክ አለን አለችኝ። ትህትናን ያየ እንደሆነ ሳትወድሽ የምትላት ምስኪንና ገራገር አይነት ናት። እሺ ይሁን የጾም ኬክ አድርጊልኝ ብዬ ማዘዝ። ቀበጡኝ ሲበላት መዝጊያዋን አውሳ አለች ናፈቁ።
ይሄ እኮ ምንም መቅበጥ አይደለም፣ ጥሩ ነው ያደረጉት። አንዳንዴ እኮ ያስፈልጋል እማማ ድባቤ አይደል?
እኔም እሱም ብዬ ነው። እና ልጅቷ ምን አይነት የጾም ኬክ ይሁንልኝ ስትለኝ አንቺ ደህና የምትይው ምረጭልኝ አልኩና ምርጫውንም ስልጣኑንም በፈቃዴ ሳስረክባት በቃ ኩራሳ ይሁንልዎት አለችኝ። አላንገራገርኩም። እሺ አንቺ ያልሽው ይሁን አልኳት።
እሺ ከዚያስ?
ከዚያማ አፍታም አልወሰደባት ሻይና ኬኩን አቀረበችልኝና ዞር ስትል ኬክ ተብዬውን ብድግ ባረገው ልጄ ጠላት ገለባ ይሁን ገለባ።
በእውነት ቀላል ነው።
ቀላል አይገልጸም ብዬማ ነው ገለባ ምልህ። ምንም አላልኩም። አንድ አዝዣለሁ አልኩና አቶ ኬክን ና ተቆረስ ብለው በየት በኩል እንደ ላስቲክ ተሳበላ። ድባቤ ጉድሽ አልኩና እንደ ምንም ታግዬ ቆርሼ ወደ አፌ ስከተው ልጄ ሙት ስፖርት የሠራ ዳቦ።
ስፖርት የሠራ ዳቦ።
እና ልጄ ሙት ከዳቦነት ውጭ አንዳች ኬክ ኬክ የሚል ነገር አጣሁበት።
እሺ።
ከዛልህ ያችኑ ያስተናገደችኝን ልጅ በዓይነ ጥቅሻ ጠራሁልህና የኔ ልጅ ትእዛዝ ተሳስቶብሽ የሰው ዳቦ በላሁብሽ ይሆን? እኔ እኮ ኬክ ስትይኝ ኬክ ነው ያዘዝኩሽ ስላት እሱ እኮ ኬክ ነው ማማ አትለኝም። የቱ ነው ኬኩ ልጄ? ይሄ ሐሰት፣ ይሄማ ኬክ አይደለም። ካላመንሽኝ እንጂ ቅመሺ። ተሳሳትኩ ማለት ምን ነውር አለው ልጄ? አይዞሽ ስላት ኧረ በፍጹም አልተሳሳትኩም እማማ ኬክ ነው የጾም ስለሆነቦ ነው አትለኝም። ሩፋኤል ድረስ አልኩልህና ኧረ ተይ የዛሬን ዕድሜን አትይ ልጄ፣ በነ በላይ ተክሉ፣ በነ ገብረ ትንሣኤ፣ በነ ቲሩም፣ በነ ኤንሪኮ ኬክ ያደግኩ ቅልጥ ያልኩ የጠላፊ ሰፈር አራዳ ነኝ። አንቺ ከፈለግሽ እንወራረድ፣ ይሄንን ስም ለጥፋችሁበት እንጂ ዳቦ አይደለም ብል ማን ሰምቶኝ። ልጅቷ ምንም ማድረግ እንደማትችል ሲገባኝ ተስፋ ቆርጬ ስሚ እንጂ ለመሆኑ ስማችሁ ማን ነው ብዬ ጠየቅኳት።
ማን አለችው?
ላቦሪዚ ነው ይሆን አለችኝ። እኔም እንዳንተ ነበር ያልኳት። 7 ጊዜ ደግማልኝ አልገባኝምና ቢቸግረኝ ምን ማለት ይሆን ልጄ ስላት ኧረ እኔ እንጃ ማማ አላውቀውም አትለኝም። ገርሞኝ እንዴት የምትሰሪበትን ቤት ስም እንኳን አታውቂውም ብላትማ ጭራሽ አይ ማማ ይህንን እንኳን እኔ ባለቤቶቹ ሰውታል ብለው ብላኝ ርፍ በለኝ። ደግ አድርጓል እብዷ እኔ ያገኘሁበት ዘው ብዬ ገባ አልኩልህና ሂሳብ ስል ተወው አልነግርህም ልጄ፣ አንድ ዳቦ ቤት ሙሉ ዳቦ የሚያስገዛውን አስከፈሉኝ። ከዛልህ በዳቦ ጉዳይ ተስፋ ቆርጬ ብቻዬን እያጉመተመትኩልህ ዳቦ እርሜ ብዬ መጣሁ እልሃለሁ።
በጣም ይገርማል እማማ ድባቤ።
መገረምን ይጨምርልሃል። ይልቅ ዳቦ አጀንዳ ሆኖ ስትገረም እንዳትኖር መፍትሄ መፈለግ እንጂ
አሉኝ። ወዳጄ የእማማ ድባቤ ገጠመኝ በጣም ነው ያስገረመኝ። ከዳቦ አቅም ፈተና እየሆነብን የመጣው ሰላማችንን አሳልፈን እየሰጠን ጉዳያችንን ከማምረት ይልቅ ወደ መታኮስ እንድናደርግ በሚፈጠርልን አጀንዳ ነውና እንደጀመርነው ማሳችንን እያለማን ዳቦ ጥያቄ እንዳይሆንብን ልንበረታ የሚገባ ይመስለኛል። ኢትዮጵያን ያህል ሀገር ይዘን ዳቦ ቀሻቢ መሆን አይመጥነንምና ፈጥነን መጪው ትውልድ ከውቅያኖስ ወጥቶ ጤዛ እንዳይልስ ልንታደገው የሚገባን ይመስለኛል። አንተስ ምን ይመስልሃል ወዳጄ? በል ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።
በቃ subscribe አላደርግም ማለታችሁ ነው እንዴ? አድርጉ እንጂ subscribe ማለት ይሄን ያህል ምን ከባድ ነገር ሆኖ ነው እንዴ? Subscribe አድርጉ በቃ።